በክልሉ ኢንቨስትመንት ቢሮ የተከናወኑ ተግባራት በቀረበው የ6 ወራት የስራ አፈጻጸም ቋሚ ኮሚቴው በጥልቀት የመከረ ሲሆን፣ በተግባራቱ ዙሪያ የቋሚ ኮሚቴው አባላት ጥያቄ አንስተዋል።
ሪፖርቱ ላይ የስራ እድል ፈጠራ ጉዳይ የተሻለ እንደሆነ ነው የሚያሳየው። በኢንቨስትመንት በኩል ለወንድ ለሴት ቋሚ ጊዜያዊ ይህን ያክል ስራ እድል ተፈጥሯል የሚል ነገር ተቀምጧል። የተሻለ አፈጻጸም ነው። ጠንካራ ጎን በሚለው ነው እዚህም የተቀመጠው፣ እኛም የገመገም ነው። ግን መሬት ላይ ካለው ነገር ጋር አይጋጭም ወይ? እንዴት ገመገማችሁ? ሁለተኛ ደግሞ ኢንቨስተሮች በተለይ ወደ ገጠር አካባቢም ሆነ ከተማ ላይ የሚደረገው ኢንቨስትመንት ለማድረግ ሲገቡ ለማህበረሰቡ የሚገቡ ቃል አለ። ይህን ያክል ለእናንተ የሆነ ነገር እንሰራለን፣ እንደግፋለን፣ እናግዛችኋለን የሚል እዛ area ላይ ያሉ ሰዎችን ቃል ይገባሉ ለነዛ ሰዎች ጋር። ግን ከገቡ በኋላ፣ ስራ ከገቡ በኋላ፣ ወደ ስራው ጋር ከገቡ በኋላ ያ ነገር በገቡትን ቃል ከመፈጸም አኳያ፣ ከማገዝ አኳያ ይቀራል።
እንደ ሌላ ክልል አይደለም። የኛ ክልል በጣም እድለኛ opportunity ያለው ክልል ነውና ከማስተዋወቁ ጋር ተያይዞ አሁንም ቢሆን እኔ እንደ ቢሮ በደንብ መሰራት ያለበት ይመስለኛል። እና ከዚህ ጋር ተያይዞ በተለይ በተለይ በግብርናው ዘርፍ አሁንም ቢሆን ለባለ ሀብት እያስተዋወቁ ይዞ ከመሄድ አንጻር እንደ ቢሮ ምንድን ነው የተያዘው? በተለይ ገጠር አካባቢው ላይ ሰፊ መሬቶች አሉ፣ ሰፊ ለኢንቨስትመንት የሚሆኑ ቦታዎች አሉ። እነኝህን ከማስተዋወቅና ባለሀብቱን ከመሳብ አንጻር ምን የተያዘ ነገር አለ?
የደቡብ ኢትዮጵያ ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ ከቋሚ ኮሚቴ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
በኢንቨስትመንት ማህበረሰብ አገልግሎት ላይ የተጀመሩ ነገሮች አሁን ከመጣው መንገድ ላይ ጥሩ ነገር አይተናል። ከታቀደው አኳያ 87.7% መንገድ ተሰርቷል የሚል በሪፖርት አለ። ከዛ በተጨማሪ ኢንቨስትመንት ላይ የተሰማሩ ኃይሎች እስከ ጤና ጣቢያ ወደ መገንባት የሄዱበት መንገድ እጅግ በጣም አስተማሪ ነው። መንግስት ብቻውን ሁሉን አገልግሎት address ማድረግ በአሁኑ ሰዓት ይከብደዋል። ኢንቨስትመንት ከምናወራቸው ከሶስት ነገሮች ባሻገር ምርታማነትን ከማሳደግ፣ ቴክኖሎጂ ሽግግርን ከማጠናከር፣ ስራ ዕድልን ከመፍጠር በተጨማሪ community service ላይ engage ማድረጉ እጅግ በጣም አቅም ነው። ግማሽ ዓመት 5000 ሄክታር መሬት እንደዚሁ በገጠር የከተማ የገጠርና የከተማ ኢንቨስትመንት መሬት ለማዘጋጀት ታቅዶ ከነበረው መሬት ለክቶ ካርታና የይዞታ ማረጋገጫ ከማዘጋጀት አኳያ ታስቦ ከነበረው መሬት ኦዲት ከማድረግ አኳያ የተሰሩ ስራዎች ከ100% በላይ ናቸው። እነዚህ ተጠናክሮ መቀጠል መቻል አለባቸው።
የክልሉን እምቅ የተፈጥሮ ጸጋዎች እንዲለሙ ከማስተዋወቅ አንጻር በትኩረት ሊሰራ እንደሚገባም አቶ እንቁ ዮሐንስ ገልጸዋል።
በተለይ የ promotion ስራው ጠንካራ ካልሆነ፣ ክልላችን አሁን ያለውን እምቅ አቅም ማሳየት ካልቻልን ኢንቨስትመንት በተለይ ቅድም ባነሳነው ልክ በኢንዱስትሪ የተሰማራው ዝቅተኛ ነው። በአገልግሎት ዘርፍ 40 አቅደን 27፣ በኢንዱስትሪ ዘርፍ እንደዚሁ 35 አቅደን 20 ነው ያሳካነዋል። ስለዚህ promote የማድረግ አቅማችንን እያሳደግን በሄድን ቁጥር እነዚህ ችግሮች እየተፈቱ ይሄዳሉ። በተለይ አሁን ክልሉ ባለበት ሁኔታ ኢንዱስትሪዎች መስፋፋት በሚችሉበት አግባብ ላይ የ promotion ስራችን ያለንን ጸጋ በደንብ የማሳወቅ ጉዳይ ላይ ትኩረት ማድረግ መቻል አለብን።
የክልሉ ኢንቨስትመንት ቢሮ ኃላፊ ዶክተር ኦንጋዬ ኦዳ እና የቢሮ ምክትል ኃላፊ አቶ ኦሞ ሹሊ በበኩላቸው ከቋሚ ኮሚቴ አባላት ለተነሱ ጥያቄዎች ማብራሪያ ሰጥተዋል።
ይሄ አጠቃላይ የሚወሰዱ እርምጃዎች ባለሀብቱ ላይ ብቻ አይደለም መታወቅ ያለበት ማለት ነው። በመዋቅራችን ውስጥ ያሉ ባለሀብቶች ላይም እርምጃም የመውሰድ ስራም እየሰራን ያለ ነው። ለምሳሌ አንድ መዋቅር ላይ ባለሀብቶች በተደጋጋሚ ቅሬታ የሚያቀርቡበት ባለሀብት ከመዋቅሩ ዞን አስተዳደሩ ጋር ተነጋግረን እርምጃ የተወሰደበት ባለሙያም አለ። ስለዚህ ምንድነው አሁን አንዳንዶቹ የኢንቨስትመንት ችግሮች ባለሀብቱ የሚፈጥራቸው ችግሮች አሉ። የእኛ መዋቅር ውስጥ ችግር የሚፈጥሩም ስላሉ አንዱን የእኛ መዋቅር ነው ብለን ከለላ አናረግም። እሱም ተጠያቂ ይሆናል። ይበልጥ ደግሞ አዋጁ እና ደንቦቹ ከጸደቁ ሁሉም ሰው ተጠያቂ ይሆናል፣ ለዛ ተገዢ ስለሚሆን ማለት ነው። የኢንቨስትመንት ስራ በእኛ ቢሮ ብቻ የሚያልቅ አይደለም። ከተለያዩ ቢሮዎች ጋር መስራት ይፈልጋል። ይህ የስራ እድል ፈጠራው ባለሀብቱ ስለሚፈልግ ነው ወይንስ የስራ ሁኔታ demand ማድረግ ያለበትን ነው? ስለዚህ even ወደፊት operational define መደረግም ያለበትን ሁኔታ ነው ከስራ እድል ፈጠራ አኳያ።
ከማስፋፊያ ጥያቄ ጋር በተያያዘ ሪፖርቱ ላይ አይታችሁ እንደሆነ በእቅድ ተይዟል፣ ግን አፈጻጸሙ እዛው ላይም ዜሮ ነው የሚለው። ያው እንዳለን ቁጭ ያደረግ ነው፣ ያልተፈጸመውንም አስቀምጠናልና ከዚህ አኳያ አሁን ጥያቄው የተነሳበት መንገድ አንዳንድ ሰዎች እንዳላችሁ ትክክል ነው። እኛ ጋር ማስፋፊያ የጠየቁ አሉ። በዚህ ዓመት ሁለት ፕሮጀክት ነው ማስፋፊያ የተጠየቀው። እኛ ጋር ከተጠየቀ በኋላ በዝርዝር ማስፋፊያ የተጠየቀበትን መንገድ ገምግመን ከዛም በኋላ መስፈርቶቹን ማሟላት ያለባቸው ነገሮችን አላሟሉም። ለምሳሌ አንድ ሰው ማስፋፊያ ሲጠይቅ ቀደም ሲል የወሰደው ፕሮጀክት አፈጻጸሙ ከ60ና ከ70% በላይ መሆን አለበት ይላል። የመጀመሪያውን ፕሮጀክት ሲያጠናቀቅ ነው ተጨማሪ ጎኑ ላይ የመንግስት መሬት ካለ መጠየቅ የሚችለው ማለት ነው። እና እኛ ጋር የቀረቡ ሁለት ፕሮጀክቶች አሉ። አንዱ ጌዶ፣ አንዱ ወላይታ ነው የቀረቡ ሁለት ፕሮጀክቶች ናቸው። ወላይታን እስከ ቦታው ሄደን አይተናል። መጀመሪያ የነበረው ሲቀርብ ምንም አፈጻጸም የሚገልጽ ነገር የለም። ማስፋፊያ ተብሎ ድብን ያለ ነገር ነው የቀረበው። So ይሄ ከሆነ ደግሞ እኛ አፈጻጸሙን መሬት ላይ ባለሙያ ሄዶ ኮሚቴው ማየት አለበት ብለን እስከ ቦታው ሄደናል።
ለደቡብ ቴሌቪዥን ለተጠናከረው ዘገባ ተስፋዬ ወልደማርያም ነኝ፣ አርባ ምንጭ።